وين أهلها؟ وين أهلها؟ ركبوها بالشنطة صحيح، أيوه ركبوها ورا، ركبوها بالشنطة صحيح.
هذول ما صحيني غيرك.
في السيارة.
فيديو فيديو.
ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ በጣም በሚያሳዝን ሁኔታ ነው። መግቢያ ላይ እንዳያችሁት እንግዲህ አንድ እህታችን በሳውዲ አረቢያ፣ ይህን ቪዲዮ ሁላችሁም like፣ share፣ subscribe አድርጉት። Like ስታደርጉ ለሌሎች የመዳም ቅመሞች ለሚጠፉ ለነሱ ትምህርት ይሆንላቸዋል። እንዴት መጥፋት እንዳለባቸውም ያውቃሉ። አያችሁ፣ ጸጉሯን እየጎተቱ ለሁለት እየደበደቧት ነው። ወይኔ እናቴ፣ ወይኔ እናቴ እያለች በጣም ያሳዝናል። ግፍ የግፍ ግፍ ግፍ እየተፈጸመባት ነው ያለ እቺ እህታችን ማለት ነው። በሳውዲ አረቢያ ምድር ላይ ፍትህ ለዚች እህታችን ጠይቃለን። በሳውዲ አረቢያ ላይ እንግዲህ ይሄ የሆነው የት ነው ካላችሁ በትላንትናው ዕለት ሳውዲ አረቢያ በሪያድ ከተማ ውስጥ ነው ይህ ቪዲዮ ማለት ነው የምታዩት። በጣም ያሳዝናል። ሁለት መዳሞች ስትጠፋ ይዘዋት ነው እንግዲህ እንደዚህ ጸጉሯን እየጎተቱ እየቀጠቀጧት ነው። ከዚህ በኋላ ደግሞ ቤት ውስጥ አስገብተው ምን እንደሚደርስባት በአደባባይ እንደዚህ መንገድ ላይ የቀጠቀጧት፣ ቤት ውስጥ ደግሞ ለእናንተ አይነገራችሁ ምን እንደሚያደርጓት ታውቃላችሁ በእርግጠኝነት ማለት ነው። ምክንያቱም ቤት ካስገቡ በኋላ ማንን ይፈራሉ? ውጭ ላይ እና በካሜራ ነው እንግዲህ ተከታትለው ነው የያዟት። እነሱ ስልካቸውና ካሜራቸውን አንድ ላይ ያደርጋሉ። ምን እንደምትሰሪ እያንዳንድሽ የመዳም ቅመም እነሱ እጅ ላይ ነው ያለሽው። ራሳችሁን ጠብቁ፣ የምታደርጉትን ነገር እወቁ ማለት ነው። እና በጣም ያሳዝናል። ፍትህ ለዚች እህታችን ሁላችንም ድምጽ መሆን አለብን ማለት ነው። እና የእውነት በጣም አሞኛል እኔ በጣም። እና ነብዩ ሲራክም እንግዲህ ጋዜጠኛ ነብዩ ሲራክ በፊት በሳውዲ አረቢያ ነበረ ሲሰራ የነበረው፣ አሁን ኢትዮጵያ ገብቷል። እሱም መግለጫ አውጥቷል ማለት ነው። ስለዚህ ጉዳይ ለሚመለከተው አካል መድረስ እንዳለበት ይህም ቪዲዮ ወስዶ እሱም አስተላልፏል ማለት ነው መልእክት። እና በጣም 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 ያሳዝናል። እቺ ልጅ እንግዲህ ድምጿ ራሱ ትንሽ ነው፣ በጣም ልጅ መስላኛለች። ከድምጿ የተነሳ ወይኔ እናቴ ወይኔ እናቴ ያለች ጸጉሯን እንደዚህ እየጎተቱ ለሁለት እየቀጠቀጧት፣ ወንዶችም አሉ ቪዲዮ እየቀረጹ ናቸው። የእነሱም ዜጋ የእኛም ዜጋ ቪዲዮ እየቀረጸ ነው ያለው። በጣም ያሳዝናል። በቃ እንደዚህ ስንት ግፍ እየተፈጸመብን ነው እኛ የምንኖረው ማለት ይቻላል ማለት ነው። ብዙዎች ትላንትናም ከትላንትና ወዲያም ትላንት የለቀኩላችሁ ቪዲዮ ላይም የትናንትናዋም ልጅ ያችኛይቱም ልጅ ማለት ነው በአዜብ ዩቲዩብ ለቅቄላችኋለሁ። እሷም ከሹፌሯ ጋር የእሷስ የከፋ ነው። አበያ ያለበሰች ሱሪ ለብሳ ቀሚስ ለብስ እንትን ከስር ቲሸርት የሆነ ኮተት ፌስታሎች ምናምኖች ይዛለች። ይዛ ነው መኪና ውስጥ ስትገባ ስትል እዛው የያዟትና መኪናውንም ሹፌሩንም እሷንም ቅጥቅጥ ያደረጓቸው እንደዚህ ማለት ነው። እሱንም ቪዲዮ ትናንት ሰርቸው ነበረ። ዛሬ ደግሞ በዚችኛይቱ እህታችን ላይ ደግሞ የደረሰውን ተመልከቱ ማለት ነው። የዛሬዋም ብዙ መነጋገሪያ ይሆናል። ከጉርሻ page፣ ትላልቅ page ኦች እስከ ጋዜጠኛ ነቢዩ ሲራክ ዘግበውታል ይህን ቪዲዮና ፎቶ። ምክንያቱም እነዚህ መዳሞች በሕግ ይጠይቃሉ። ሀገሩ ሳውዲ ነው፣ ይቀጣሉ። እነሱ መደብደብ የለባቸውም። ገባችሁ? ስትጠፋም ለምን እንደምትጠፋ ትጠየቃለች። ምን ሁና ነው? ምን ተበድላ ነው? ወይ ደሞዝ አይሰጧትም፣ ወይ የስራ ብዛት አለበት፣ ወይ ምግብ የለም፣ የሆነ ችግር አለ። ስልክም ነጻነት የለም ይኖራል። ችግር ካለ እኛ አበሾች አንቋቋምም፣ መጥፋትን እንመርጣለን። ይሄ የታወቀ ነው። ስለዚህ የሆነ ችግር አጋጥሟት ነው እህታችን ልጠፋ ያለችው። ጠፍታም ደግሞ ብታመልጥ ጥሩ ነበረ። መልሷ በእነሱ እጅ ነው የገባችው። ሌሎች የመዳም ቅመሞች እህቶቼ ለመጥፋት ስታስቡ መጀመሪያ ላይ እነሱ የት ናቸው፣ ወዴት ናቸው፣ ካሜራ አለ የለም፣ እሱን check አድርጉ። ሰው አለ የለም፣ ወይ በተኙበት ሰዓት እነሱ እንቅልፍ በያዛቸው ሰዓት ወይ ርቀው ለመሳፈር በሄዱበት ሰዓት እንጂ እነሱ ቤት እያሉ ኮተትሽን ሰብስበሽ እንደዚህ አይወጣም። ሲጀመር መጥፋት ስትፈልጊ ፊትሽን ተሸፍነሽ እንደነሱ ለብሰሽ ማንነትሽን ተሸፋፍነሽ ነው እንጂ እንደዚችው ውዝ ውዝ እያልሽ አይወጣም። የእናትሽ ቤት አይደለም ወይስ ደግሞ ኢትዮጵያ አይደለም ያለሽው ማለት ነው። ይሄም ሊታሰብበት ይገባል ማለት ነው። ሁላችሁም አስቡበት። ከመጥፋታችሁ በፊት ምን ማድረግ አለብን? ካልተመቻችሁ ባጠፉ ደስ ይለኛል፣ ግን ከጠፋችሁም።
ራሳችሁን ማምለጥ አለባችሁ እንጂ አለዛ እዛው መሰቃየት ይሻላችኋል። እንደዚህ ስትጠፉ ተይዛችሁ እች ልጅ ቤት ካስገቡ በኋላ እውነት በጣም የሚቀጠቅጧት እንዴ! በጫማ በእርግጫ እያለቻት እኮ ነው። እቺ አንዷ በእርግጫ ትላለች፣ አንዷ ጸጉሩ ትጎትታለች። በጣም እኮ ነው የሚያሳዝነው። ዝም ብለው ይዘዋት ለፖሊስ ቢያስረክቡ ጥሩ እንዴ። ስለዚህ የቤት ውስጥ ደግሞ ማሰብ አትዘነጉም መቼስ። እና ስንት ጨካኞች ስንት አረመኔዎች አሉ። እውነት እግዚአብሔር አያችሁ አይደል? ይኸው እንዴት እንደምጎትታት ተመልከቱ። እቺ በጫማ ትስደበድባታለች፣ በእርግጫ እያለቻት ነው። ያችኛይቱ ደግሞ ጸጉሯን ነው ያዘቻት። ጸጉሯን ይዛ እየጎተተቻት ነው። መድኃኒዓለም ይጎትትሽ። እና እንግዲህ ለሁለት እንደዚህ ነው በአደባባይ እየቀጠቀጧት። ቤት ውስጥ ያለውን ደግሞ እግዜር ያውቃል። ይችስ ትንሿ ካሜራ ተቀርጻ የተለቀቀች ናት። አንዳንዴ ይሄን ካሜራ ወደድኩት። ቢያንስ እች ልጅ ትያዛለች ማንነቷ። እነዚህ ሰዎች ይያዛሉ። አካባቢው ምኑ በፖሊስ ስለሚያዝ ቦታው ሳውዲ አረቢያ ሪያድ ውስጥ ስለሆነ የለቀቁት ሰዎች መረጃ ስለሚሰጡ እነዚህ ሰዎች ሚዲያ ላይ ስለተለቀቀ እነዚህ ሰዎች አሁን በሕግ ቁጥጥር ስር ይውላሉ። የሚገርማችሁ ነገር የሳውዲ ሕግ የራሱን ዜጋ ራሱ በሕጉ ነው የሚቀጣ፣ አይለይም። ሳውዲ ነሽ ሀበሻ ነሽ የለም። ጥፋት ካለብሽ ሕጉ በጥፋተኝነት ነው የምትቀጣው። እነዚህ ሰዎች እሷ በመጥፋቷ ትቀጣለች፣ እነሱ ደግሞ በመደብደባቸው በአደባባይ እንዲህ ጸጉሯን እየጎተቱ መደብደብ የለባችሁም። በጣም ያሳዝናል። እስከ መቼ ነው ግን የእኛ ግፍ እንደዚህ እየሆን ድረስ? እኔ እንጃ። እውነት በጣም ነው የሚያመው። በተለይ በሳውዲ በጣም ግፍ ይፈጸማል። ሳውዲና ዱባይ ላይ በጣም በጣም ነው በሰራተኞች ላይ ያለው ግፍ። አንዳንድ እግዚአብሔርን የሚፈሩ አሉ እንጂ በጣም አረመኔዎች፣ በጣም ጨካኞች አሉ። ሬሳ የሚጎተተው ከዱባይና ከሳውዲ ነው። መዳም እንዴት አቃጥላለች፣ ቤተሰብ እንደዚህ ያቃጥላል፣ ገንዘብ እየበላ ከዛን እዚህ ያለች ምስኪን እህቶቻችን ራሳቸውን እየሳቱ እያበዱ ይሞታሉ። በትንሽ ነገር አስክሬናቸው ይሄዳል። የበቀደሟ ልጅ አሁን ጥርስ ነው ህመሙ፣ በጥርስ ህመም ነው ራሷን ስታ ለዚህ ህይወቷ የጠፋውና የሞተችው። አስቡት። በጣም ከባድ ነው። ብቻ እግዚአብሔር ከእንደዚህ አይነት ነገር ይሰውረንና ሁላችሁም ጥንቃቄ ብታደርጉ አሪፍ ነው ላሉ የመዳም ቅመሞች። እንዲሁም ፍትህ ለቴዲ ራያ በሎ። የቴዲ ራያ አንድ ወር ሞላው። ዛሬ ብሬክስ ምን ብሎ ለቀቀ መሰላችሁ? እንደ ቀልድ አንድ ወር ሞላህ ቴዲዋ፣ ነፍስህን በአጸደ ገነት ያኑረው ብሏል እና አሜን ያኑረው። ግን ጊዜው እንዴት ይሮጣል! አዎ ይሮጣል። አንድ ወር ሞላው። ግን አንድ ወርም ቢሞላው የቴዲ ገዳይ ወሩ ሙሉ ማንነቱ ሳይታወቅ፣ አንድ ወር ሙሉ ፎቶ ሳይለጠፍ፣ አንድ ወር ሙሉ ምንም አይነት ነገር ሳይደረግ፣ ምንም አይነት ፍትህ፣ ምንም አይነት መፍትሄ ሳይሰጥ ቴዲ እንደ ቀልድ አንድ ወር ሞላው። ያሳዝናል። ገዳይ እከሌ ነው ሳይባል፣ የገዳይ ስም ሳይነሳ፣ የገዳይ ሞራል እንዳይነካ፣ ለሞተው ለቴዲ ሳይሆን ላለው ለገዳይ ሞራል ተብሎ ስሙና ፎቶ እንኳን ሳይለወጥ እንደዚህ መሆኑ ያሳዝናል። የገዳይ ቤተሰቦችም ከራያ እንዲሸሹ ተደርጎ ከራያ እንደወጡም መረጃዎችን ሰምተናል። ገዳይም በየመን አድርጎ ወደ ኢትዮጵያ እንደገባም ሰምተናል። ኢትዮጵያ ትክክለኛ በተወለደበት በራያ አይሄድም። አዲስ አበባ ሊኖር ይችላል፣ ወለጋ፣ የተለያየ ሀገር በጅማ መስመር በተለያየ ቦታ ላይ ሊኖር ይችላል። በቃ ይብላኝ ለቴዲ፣ ይብላኝ ለቴዲ እናት እድሜ ልኳን እያለቀሰች ለሞተችው። አያችሁ ምን ሆነ? አልተያዘም እንኳን የቴዲ ገዳይ ቁጭ ብሎ እንጀራውን እየበላ ስራውን እየሰራ ነው። አለቀ። እውነት አመመኝ የቴዲ ከባድ ነው። እና እሺ አሁን አንድ ወር ሞላ። ከዛሬ ከ10 ቀን በኋላ ደግሞ ቴዲ እንደ ቀልድ 40 ሞላው 40ው ተከበረ ብለህ ትመጣለህ። አይ ብሬክስ፣ እሱን መቼ ጠፋን እኛ፣ እሱ ምን ያደርግልናል? ገዳዩን ባወጣህና የገዳይ የሟች ደም በተመለሰ፣ በህግ መሰረት በተቀጣ፣ በሳውዲ ህግ መሰረት ተይዞ ሳውዲ አረቢያ ላይ በመጣ። እና አንዳንዶች የሳውዲ አረቢያን ህግ ይቃወማሉ። እኔ ደጋፊ ነኝ። ለምንድን ነው የደገፍሽው ካለ እሰይ ደስ የሚል ህግ ነው። ምን አባቱ ኢትዮጵያ ላይ እኮ እንደ ቅጠል እየረገፉ ያሉት እኮ የገደለ ይገደል የለም። 10 ሰው ገለሽ በእስር ትፈቻለሽ። ወላጅ ገለሽ፣ ህፃን ገሎ ህፃን ደፍሮ በእስር ይፈታል። እና ታዲያ የኛ ህግ ህግ ነው እንደ ኢትዮጵያ ህግ እንደው ባይኖሩ ነጻ ዝም ብለን ህግ አልባ ብንሆን እኮ እንሻላለን።
ይሄ ቅጣት ቅጣት አይደለም። ለዛ ነው ከእለት እለት ወገኖቻችን እየሞቱብን፣ ወገኖቻችን ከእለት እለት ፍርድ ቀላል ስለሆነ መንግስት ያስገባሻል፣ ይቀልባሻል። በቃ አለቀ። ሌላ ነገር የለም። እና ፍትህ ለቴዲ ራያ። ህሊና ያላችሁ ሁላችሁም የምር ለቴዲ ራያ ፍትህ በሉ። እኔ የቴዲ ገዳይ ማን ነው? መሐመድ ቢን ስሌማን ነው? አብይ አህመድ ነው? ማን ነው እንበል እንዴ? መንግስት ነው? ንጉስ ነው ወይስ ምንድን ነው? ይህን ያክል ይደበቅ፣ ይህን ያክል ለዘርና ለብሔራቸው መሸፈን፣ ለሞራን ተብሎ፣ ለቤተሰብ ተብሎ፣ የነሱ ዘር ገዳይ እንዳይባል፣ የነሱ ዘር እርስ በርስ ተበላላ እንዳይባል ብቻ ተብሎ፣ ስም እንዳይጠፋ ተብሎ የአንድ ምስኪን ደም በከንቱ ፈሶ መቅረቱ በጣም ያማል፣ በጣም ያቃጥላል። የእውነት የቴዲ ሞት አንድዶኛል። እኔ እንደ እሳት እንደ ረመጥ እየለበለበኝ ነው። ለምን ለበለበሽ ካላችሁ በጩቤ ነው ተወግቶ የሞተው። ደሙ እንደ ውሃ ነው የፈሰሰው። በሰው ሀገር አንሺያቶ እንዲህ የሚያደረገው ወንድሙ፣ ቤተሰቡ፣ ስጋው፣ ዜጋው። በሌላ ዜጋ ቢሆን አይቆጫችሁም። በራስ በወንድም እንደዚህ መሆን ያናድዳል። አልፎም ተርፎ ደግሞ እንደዚህም ከመሆኑ ማንሳም አለመያዙ፣ እኬሌን እኮ ቴዲን እንደዚህ ያደረገ ተብሎ አሁን የብዙ ሰዎች እንደዚህ ጥቃት የተደረሰባቸው የሄበንን ብትሉ የቀነኒ ብትሉ የተጠረጠሩ ሰዎች ይያዛሉ። የትዝታ ብትሉ ጠፋ እርርድብን ስንል ተያዘ። የትዝታም አይደለ? እያንዳንዳቸው ሰዎች ፎቷቸው ይለጠፋል። ሚስትም ባልና ሚስትም ሆኑ ምንም ሆኑ እንዲህ ነገር ወንድም ወንድም አባትና ልጅም ይሁኑ ምንም ይሁኑ ብዙዎቹን አይተና ሰዎቹ አደባባይ እየወጡ ይሄ ምን ስለሆነ ነው መደበቅ የተጀመረው? ግራ ያጋባችሁ እንቆቅልሹ የማይፈታ ነገር አልሆነባችሁም ነው ወይስ ሌላ ችግር አለ ከጀርባው? የዝምድናቸው መንስኤ ምንድን ነው? ይሄን ያክል ለግድያ የሚያበቃው ነው ወይስ ደግሞ የቆየ? አንዳንዴ የኢትዮጵያ ሕዝብ ምን አለ በቀል አለ። ድሮ አባቱን የገደለበትን ወይ ዘመዱን ምኑን የገደለበት የዛን ዘር ይሄኛው ዘር እንደዛ ነገር አለ የተደበቀ እኛ ማናቀው ድንገት አይታወቅም። ድሮ አንዱ አንዱን ገሎ ከሆነ የዛን ዘሩን ፈልጎ ደም መመላለስ የሚባል ነገር አለ። ይሄን ነገር ነው የተደረገው ወይስ ምንድን ነው ታዲያ? ዘመዱ ከሆነ ምንድን ነው ሊደበቅ የቻለበት ምክንያት ምንድን ነው? ማይፈታው እንቆቅልሽ ምንድን ነው? ወይስ ደግሞ የእጁን ያገኘ እሱ እንደዚህ አድርጎ ነበረ የምትሉት ነገር አለ ወይ? የተደበቀው ምንድን ነው? ቴዲ እንዳየነው በጣም የዋህ፣ በጣም ሁሉም ሰው እያነባለት በጣም ምስኪን ልጅ፣ የእውነት ይህን የመሰለ ልጅ በከንቱ ዘመድ እንደሌለው፣ ወገን እንደሌለው፣ ተቆርቋሪ እንደሌለው እንደ ውሻ በሳውዲ አረቢያ በጫካ ውስጥ ደሙ ፈሶ መቅረቱ በጣም ያማል። ሕሊና ያላችሁ ልጆች ሕሊናችሁ ይውቀሳችሁ። ይሄን የደበቃችሁ፣ ገዳይን የደበቃችሁ የእውነቴን ነው የምለው፣ ሕሊናችሁ ይውቀሳችሁ። ሕሊና ከምንም በላይ ዳኛ ነው እና በጣም ያማል የቴዲ ነገር በጣም። እና ዛሬ ነገም 40 ሞላ ብለህ ትመጣለህ። እኛ ምን አገባን? 40 ቀርቶ 50ም 60ም ይሙላ። የእሱ ፍትህ ካልተገኘ ለእኛ ምናችንም አይደለም። ለእናትም ቢሆን እኛ ቀን መቁጠር ምንም አያደርግልንም። ብሬክስ እንኳን አንተ እኛም እየቆጠርን ነው። እኛም ወር ሞላው ብለናል። ይሄ መልስ አይደለም። ዛሬ እንደ ቀልድ ቴዲ መልስም አንድ ወር ሞላው ሞላው እኛም አናውቃለን ሞላው። ነገ ደግሞ 40 ሞላ ብለህ ትመጣለህ። እኛ ይሄ ምልክ አይመለከተንም። እኛ የሚመለከተው የወንድማችን ደም፣ የወንድማችን ገዳይ መውጣት አለበት። የእውነት የህግ አካል የሆናችሁ የቴዲ ደም እንዲወጣ ለምንድን ነው የማትተባበሩት? እኔ በጣም ገርሞኛል። የኢትዮጵያ ሰው ለምን እንደሆነ ታውቃላችሁ? ብሬክስ ታዋቂ ስለሆነ ድምፅ መሆን ጉልበት መሆን ስለሚችል እሱ ወጥቶ ስላልጮኸ፣ ገዳይን ስለሸፈነ፣ ስለደበቀ ሌላው ምንድን ነው እያለ እኛ ምን አገባን? ወንድም ያልተቆረቆረለት ወንድም የወንድሜን ገዳይ ብሎ አፋልጉኝ ብሎ ፎቶውን ካለጠፈ እኛ ምን ቤት ነን? ሚስጥር ስላለ ነው ብለው ሁሉም ጸጥ ብሏል። ለዛ ነው እንደውም ድምፅ ለምንሆን ልጆች ሁሉ በጣም ነው የሚሳደቡት። ምን አገባችሁ እናንተ? ወንድምየው ዝም ያለውን እነሱ እርስ በርስ ይተዋወቃሉ፣ ዘመዳሞች ናቸው። በቃ ደም ተመላልሰው ብድር ሊሆን ይችላል። ከቴዲ ቤተሰቦች የዛን የገዳይ ቤተሰቦች ገለው ሊሆን ይችላል። እንደዚህ አይነት comment ነው እየተጻፈ ያለው።
እና እንደዚህ ስለሚሆን እናንተ ምን አገባችሁ እያሉ ነው የሚያሸማቅቁት። እኔ ምንም አይነት ታሪካቸውን ባላቅም ግን ይሄ ልጅ መሞት የለበትም። የአባት ዕዳ ለልጅ መሆን የለበትም። አባት ዕዳውን አባት ይወጣ ቢኖር ራሱ ማለት ነው እንጂ የድሮ በቀል ኖረ ምን ኖረ ተብሎ አንድ ፍሬ ልጅ፣ ከርታታ ልጅ፣ ህልም ያለውን ልጅ፣ ይሄን ምስኪን ልጅ ድፍት ብሎ መቅረቱ እንደዚህ በሰው ሀገር በጣም ያማል። የእውነት ከሞቱ አሟሟቱ የሚያሳቅቅና ፍትህ ለቴዲ ሁላችንም ማለት አለብን። ድምጽ መሆን የምትፈልጉ ድምጽ ብትሆኑ ደስ ይለኛል። ፍትህ ለቴዲ በሉ። ፍትህ ማግኘት አለበት ይህ ወንድማችን። እንደ ቀልድ መታየት የለበትም። አንድ ወር ሙሉ ገዳይ መደበቅ የለበትም። ገዳይ ማን ስለሆነ ነው መውጣት አለበት። የሌላው እየወጣ የዚህ የማይወጣበት ምክንያት ምንድን ነው? ዘመድ ነው። አዎ ዘመድ ነው። ይሄ 100% ሁላችንም እናውቃለን። አንድ ሰው ፍንጭ ሳይዝ አያወራም፣ ብትወዱም ብትጠሉም ማለት ነው። መጀመሪያ ላይ መጥተው ይህን information የረጩት ያጎት ልጅ ነው፣ ወንድም ነው፣ እርስ በርስ ነው፣ ዝም በሉ፣ በ SIM card ነው፣ በውሃ ነው፣ እንዲህ ነው ብሎ ያፈረጡት ነገር ትክክለኛ መረጃ ነው። ብትወዱም ብትጠሉም እውነቱ ያለው እዛ ጋ ነው። ነፍሴ ማር፣ ለቤተሰብ መጽናናትን ያድልልን። የምትጠፉ ልጆች የመዳም ቅመሞች ከዚህ ተማሩ፣ ያስተምራል። እወዳችኋለሁ። Like፣ share፣ subscribe አድርጉ። Bye። ፍትህ ለቴዲ ራያ ለምስኪን ወንድማችን።